በባለፈው ክፍል 82 ላይ እንዳየነው ቤዛ ከነ ባርኪ ዘንድ መታ ለፍቅር አደይ ቤዛ ጋር እንድተደበቀ ይነግራታለች። ፍቅር ማመን ተስኗት እንደልመንሽ ቤዛ እውነትሽን ነው ግን ቁም ነገር ወሬ ይዘሽ ነው የመጣሽው እያለች ትጠይቃለች። ለሊ የአደይ ነገር አሳስቧት በጣም ተጨንቃለች። ስልክ ደውላ ማን ጋ ነው ያለሽው? ቤዛ የት ሄደች እያለ ጠይቃታለች። አደይም ቤዛ ደክሞኛል፣ ትንሽ ትቆይ ከሆነ ልተኛ አረፍ ማለት ፈልጋለሁ ብላ ብትላትም በየሄደችበት ሰርታ የማትመሰገነው አደይ አሁንም ቤዛ ጋር ለመደበቅ ብትሄድም ልክ እንደ ሰራተኛው አርጋ ይዛታለች። ቁጭ ብድግ እያደረገቻት መቀመጥ እንዳማትወደዋ ቤዛ አሁንም ልክ እንደ ፍቅር ማቃላት ይዛለች። ያንተነህ አሹና ዳይመንድን በርቀት አይቷቸዋል። ይሄ ደም አይደለም እንዴ እያለ ግራ በተጋባ መንፈስ ወደ እነሱ ሲጓዝ አይተናል። ግን ያገኛቸው ይሆን ወይስ ቤዛ መታ ለፍቅር እንደተናገረች ፍቅር አሁንም ያንተነህን ፍለጋ ይዛ ነበር። እውነት ያንተነህን አግኝታ አደይን አሳልፋ ትሰጣት ይሆን ወይስ እንደ ፈለገች ሳታገኘው ትቀር ይሆን? በዛሬው ክፍል 83 ለሊ ጉዞ እየተጓዘች ያለ መንገድ ላይ ያንተነህን አግኝተዋለች። እጇን ይዟታል። ምን የባሰበት ነው ልቀቀኝ ባክህ ብላ መንጥቃው ልከር ስትል ልክ እንደ ድመት ሊተናኮል ሸር እንዳስበ ድመት አጎብድዶ እረ አለና ሊይዛ ሲል ሄድ ብላ አንድ ጊዜ በጥፊ ያቃጥለዋለች። አሹ እኔንም ማስታወቀኝና እሷ ጋር ስራ ይለዋል። ምን ይሆን? ቤዛ እንደተፈራው አደይን ስንሰጠው ለእኛ የሚያስገባው ብር ከፍ ያለ ነዋ እያለች ነው። ንጉስ አደይ ይህን ያክል መጥፋቷ ግን እያለ አሳስቦታል። ዴቭ አደይ እዛ ቤዛ ጠፋች እያለች ትጨናነቃለች፣ አንቺ እዚህ ምን ትሰሪያለሽ እያለ ነው። ዳይመንድ እና አሹ አንድ ላይ ቆመው በቃ እኔም ልሂድ እኔም ልሂድ ሲባባሉ ያንተነህ ከጎናቸው ተደብቆ የሆነ አጥር ተቀልሎ እያያቸው ነበርና ልክ ዳይመንድ ታሹ ተከትሎ ሲሄድ ሲመጣበት ሲያየው በሩጫ አቅጥነውታል። ፍቅር ያንተነህ ማለት እሱ ነው፣ አደይን የሚፈልጋት ይሄ ነው ትላለች። አሹ የምትሰራው ስራ ምንድን ነው ንገረኝ፣ እኔም ልስራ ብሎ ሲለው ሌባ ነኝ ብሎታል። ፍቅር ምን ትላለች። ያንተነህ ምን አዲስ ነገር ተገኘ ብሎ ብላስት ፍቅርን አደይ ያለችበት ቦታ ተገኝታለች ብለዋለች። ተገኘ ብሎ ደግሞ ሀብታም አለ እንዴ ትላለች ቤዛ። ፍቅር ከዳይመንድ ዘንድ ሄዳ የባለፈው ብሯ መበላቷ ቆጭቷታልና ንትርክ ይዛለች። አደይ መሆኗን ረሳሽው? እኔ እኮ በአደይ ቀልድ አላውቅም ብሎ ፊቱን ከስክሶባታል። ለሊና አደይ ከቤዛ ቤት ወጥተው ሲሄዱ መንገድ ላይ ያንተነህ ጋር ተገናኝተዋል። ላታመልጭኝ አታሩጭኝ እያለ ግራ ተጋብተው ሁሉም በድንጋጤ ቆመዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ተከታተሉ ማለት ነው። ነባሮች like፣ share ማድረጋችሁን አትዘንጉ። በዛሬው ክፍል 83 አሹና ዳይመንድ ሲሄዱ ያንተነህ ከኋላቸው እየተከተለ የሚደርሱበትን ይከታተል ነበር። አሹና ዳይመንድ ቆመው መንገድ ላይ ዳይመንድ ለኪንጎ መመረቂያ የገዛውን ሱፍ አይቶ ንጉሥ ዛሬ በጣም ደስተኛ ይሆናል። እውነት ጓደኛ ማለት እንዲህ ነው፣ ይህን ይመስል ሱፍ ስላሰፋህለት እያለ ሲለው ያንተነህ ከጀርባቸው ትንሽ በተወሰነ ሜትር ራቅ ብሎ አጥር ተከልሎ ይከታተላቸው ነበር። ከዛ በኋላ ይሄው ደስ ብሎት ከጓደኞቹ በላይ ሽክ ብሎ እንዲውል ብዬ ነው ይላል። አሹም ተደሞ ጥሩ አግኝተሃል፣ ጥሩ አድርገሃል፣ ግን በአንድ ቀን ይህን ያህል ገንዘብ የሚያስገኝ ምንድን ነው የምትሰራው ብሎ ከመጠየቅ ወደኋላ አላለም። ኧረ እባክህ እኔንም አስታውቀኝና ከእሷ ጋር ልስራ ደመቀ፣ ከአሁን በኋላ እየሰራሁ መኖር አለብኝ እያለ ጥያቄውን ሰንዝሯል። መጀመሪያ መች ከኩኩሎ ጨዋታ ወጣህና ነው ስራ የምትጀምረው ይለዋል። እሱ ምንድን ነው ብሎ ቢለውም አያሹ እሱ ወንድምህን ጥለኸው እንደህርከው አይደለም ብሎ ሲለው ግራ የተጋባው አሹ ከዚህ ሁሉ ለምንድን ነው ወደ ቀይህ ተመልሰህ አርሰህ የማትኖረው ይለዋል። እንዲህ በከተማ ኑሮ አሳርህን ከምትበላ ለምንድን ነው ወደ ሀገር ተመልሰህ የማትሰራው ብሎ ቢለውም ከዚህ በኋላ ወደዛ ተመልሶ መስራት በጣም ከባድ ነው፣ ለእኔ መመለስ ከባድ ነው። በል ለማንኛውም አንተ በዚህ ብከድ ትፈራለህ፣ እኔ በዚህ ልቄስ እያለ ሲል አሁንም ያንተነህ ጮለቅ እያለ ያቸው ነበርና ከሱ ተለይቶ ዳይመንድ ሄድ ሲል ያንተነህን ያየዋል። ከዛ በኋላ በድንጋጤ ያንተነህ ሳይመስለው እየሮጠ አሿሹ እናምልጥ አለና እጁን አንቆ ይዞት ሩጫ ቀጥለዋል። ከዛ ያንተነህም ከኋላ ተከትሎ ፈራ ተባ እያለ ግስጋሴውን ይዟል። ቤዛ ከነ ፍቅር ቤት ሄዳ ቁጭ ብላ ፍቅር ቤዛ እውነት አደይ ካንቺ ጋር ናት ትላለች። አዎ ከኔ ጋር ነው ያለችው፣ እኔ እኮ እዚህ ድረስ የመጣሁት ለአንቺ በማሰብ ነው ትላታለች። ፍቅር በደስታ ተሞልታ በቃ መጀመሪያ ሰውየውን ማግኘት አለብን ስትል ትነግራታለች። ቤዛም አዎ አደይን አሳልፈን እንሰጠዋለን፣ አንቺ የሚጠበቅብሽ ሰውየውን ፈልጎ ማግኘት ብቻ ነው ስትላት ፍቅር ምንም ሳታንገራግር እሺ እፈልገዋለሁ ከማለት ወደኋላ አላለች። ደግሞ ስለ ብሩ ጉዳይ ለብቻሽ ሳይሆን አብረን ነው የምናወራው ትላታለች። ፍቅር ደንገጥ ብላ የምኑን ብር አለ። ፍቅር አደይ ከዛ ከቤት እንድትወጣና ከደብ እንድትርቅላት እንጂ ያላት ዓላማ በአደይ ብር መነገድ ጭራሽ በህልሟ አልነበረም። ምንጊዜም ብር ለማግኘት በዝርፊያ እና አንዱን ሽጦ አንዱን ለውጦ በዛም በዚህም በማቃላት ብር መልቀም የለመደችው ቤዛ ግን እንዴ አደይን ስንሰጠው ዝም ብለን ነው እንዴ? ለእኛ የሚያስገባንን ብር ነዋ ትላለች። ፍቅር በፈገግታ ተሞልታ ምን አደይን ልንሸጥለት ነው ትላታለች። እንዴ ታዲያ እዚህ ድረስ የመጣሁት ለእሷ አስቤለት ይመስልሻል? እኛ አደይን እንሰጠዋለን፣ እሱ ደግሞ ጥሩ ብር ይሰጠናል አለቻት። ጥሩ ብር የማይሰጠን ከሆነ ደግሞ አደይን ማግኘት ትላለች። ፍቅርም ስለዚህ አደይን ልንሸጥለት ነው ማለት ነው፣ ከዚህም ቤት ትለቃለች፣ በዛውም እንሸጣታለን ማለት ነው ትላለች። ቤዛም በጣም ጥሩ፣ ስለዚህ ሰውየው እስከሚገኝ ድረስ እዚህ መቆየት እችላለሁ ትላታለች። ፍቅር በደስታ ተሞልታ ትችያለሽ ትላለች። በቃ ሰውየው ገባበት ቦታ ገብተሽ መፈለግ አለብሽ ብላ ስትላት ፍቅር ከሽታ ውጭ ሌላ ያላትም በደስታ ተሞልታለች። ቤዛ መለሳለችና ታዲያ ምን ትሰሪያለሽ? ውጭ አትንቀሳቀሽ ብላ ስትላት ፍቅር ተረጋጋ ቤዛ ከማለት ወደ ውጭ የለም በሩጫ የሚሆን ነገር የለም ግን እንዴት ነው ማምንሽ ቤዛ ትላታለች።
ምን ነው ከዚህ በፊት ዋሸሽ አውቃለሁ እንዴ አለች ቤዛ። ፍቅር ግን አይ አለች ልቧ እየጠረጠረ። ስለዚህ እኔ መጠራጠር የለብሽም፣ አደይን ለመጨረሻ ጊዜ ሰውየውን ይዟት ይሄዳል፣ ሁሉም ነገር ሰላም ይወርዳል ብላ ስትላት ፍቅር በደስታ ተሞልታ ዛሬ ጥሩ ነገር ይዘሽ መጣሽ ወደ ቤቴ ብላ ስትላት ቤዛ ታዲያ ተንቀሳቀሻ ወደ በኋላ አይደርስም ብላ ስትል እሺ ግን ዴቭም ሆነ ሊዲያ ይህን ነገር ማወቅ የለባቸውም አለች በፍርሃት ተውጣ ፍቅር። ችግር የለውም ግን ሊዱ የት ናት? ስታየኝ እንድትጋተተኝ አልፈልግም ብላ ብትልም ምንም አትጋተትሽም፣ ዝም በይ ፈታ በይ፣ መጀመሪያ የአደይን ጉዳይን ጨርስ ብላ ስትላት እሺ አለች ፍቅር። መጀመሪያ የአደይን ጉዳይን ጨርስ ብላ ሰውየውን ፍለጋ ከቤት ወጥታ ሄዳለች ፍቅር። ቤዛ ደልቀቅ ብላ ሶፋ ላይ ቁጭ ብላለች። አሹና ዳይመንድ በሩጫ ልባቸውን ካፈረጡ በኋላ ልክ እዛች በተለምዶ የሚቀመጡባት ቦታ ሄደው ቁጭ አሉ። ያለከልካል። ዳይመንድ የሚሆነው ግራ ገብቶታል። ስለዚህ እቂጡ ላይ ቁስል ያለበት ውሻ አርቆ አይጮህም ነውና ነገሩ። የአሹ ስራ ሁልጊዜም የዳይመንድ ስራ ሁልጊዜ የሚያሰጋው የሆነ ነገር ባየ ቁጥር ፖሊሶቹ መጡ እያለ የሚበረግገው ዛሬ ያንተነህ ከአጥር ስር ተደብቆ ሲያያቸው ነበርና ብቅ ስል ሲያየው ፖሊስ መስሎት አይግባኙን ይዞት እስከዚያኛው ሮጧል። ምን ነው አደገምኩህ ብሎ ሲለው ቆይ ምን ሰርተህ ነው? ምን መቶብን ነው ብሎ አፋጦ ይዘዋል። ፖሊሶች ናቸው። ቆይ አንተ ምንጊዜም ፖሊሶች ስታይ እንዲህ የምትሮጠው ለምንድን ነው ንገረኝ እያለ ሲለው እሱ ደግሞ ምን አውቃለሁ ብሎ ግራ በተጋባ አንደበት ነግረዋል። ዳይመንድ ንገረኝ፣ ምን ሰርተህ ነው? ምን አድርገህ ነው እንደዚህ ፖሊሶች የሚያሯሩጡህ? ምንድን ነው ንገረኝ፣ የምሰራው ስራ ምንድን ነው ብሎ ሲለው ሌባ ነኝ ይለዋል። አሹ በድንጋጤ ተሞልቶ ወደ ግራ ዞረና ሶስት ጊዜ ትፍትፍ ካለ በኋላ ምን ሆን ብለህ ምን ቸገረኝ ምን ጨነቀኝ ብለህ ነው እንዲህ አይነት ስራ የምትሰራው ይለዋል። በድንጋጤ ተሞልቶ አሹ በጣም ደንግጧል። አዎ እዚህ እንደናንተ ጋር ሲርበኝ የሆነ ቦታ ሩጭ በልቼ ልምጣ የምልበት ቦታ የለኝም፣ በጣም ከባድ ነው ብሎ ሲለው ሶስት ጊዜ ወደ ፈጣሪው ተማጸንና ደምአ እስከ ዛሬ የምንበላው የሰው ሀቅ ነው፣ አረ አንተስ ይለያል አለና በጣም ተጸጽታ አሹ። ዳይመንድም እና ምን ልሆን ምን ላርግ ብለህ ነው? እዚህ ከተማ ላይ ቢርበኝ ቢጠጣኝ የሚያበላኝ የለም። እዚህ ከተማ ላይ ጽዳት እንኳ ለመቀጠር ሰው ያስፈልግሃል። ምን ልሁን ነው የምትለኝ ይላል። አሹ ግን አማራጩማ ይሄ ብቻ አልነበረም። ይህን ስራ ራስህ ወደህና ፈቅደህ ገብተህበት እንጂ ይሄ ብቻ አይደለም አማራጩ ብሎ ሲለው እራሹ ምን እያልከኝ ነው ይለዋል። አዎ ምንም አላልኩ፣ እውነቱን ነው ደምአ። እውነት አባት የምታደርገውን ነገር ቢያይህ ምን ይላል? ሌላው ቢቀር የአባትህን ቃል እንኳ አትጠብቅም ወይ ብሎ ሲለው አሹ እንደዛ መስሎኝ የአባቴን ቃል ለመጠበቅ ብዬ መስሎኝ ማንም ጋር ላለመነጋገር አገሬን ለቅቄ ወጣሁት ይለዋል። የአባቴን ቃል ማክበር እኮ እንደዛ አይደለም። ነገር ግን እዚህ ቀማኛ ሁነህ ከምትኖር እዛ የአባትህን ቃል ሳታከብር የሚገባህን ጠይቀህ ብትኖር ይሻልሃል ይለዋል አሹ። ግን ደመቀህ አሁን በተዘዋዋሪ የአባትህን ቃል ቅርጥፍ አድርገህ በላኸው ማለት አይደለም ብሎ ቢለውም በቃ አሹ የአባዬን ቃል አታስታውሰኝ፣ በእሱ ቃል እሄዳለሁ ብዬ ነው እንዲህ በሩጫ ልቤን ማፈርጠው ብሎ ሲል አሹ ግን በጣም ተጸጽቶ እንዲህ የወረደ ስራ ትሰራለህ ብዬ አስቤም አልም የማላውቅም ነበር ይለዋል። ደመ በል አሁንም ቢሆን የሆነ ሆኗል። ታሁን በኋላ ግን ጠንቀቅ ብለህ ስለ እውነቱ ኑር ቢለውም ይቅርታ ከስደት ከተመለስን በኋላ ህይወት ለእኔ ቀላል አልነበረም፣ በጣም ከባድ ነው። ምናልባት ኪንጎን ባላገኘው ኑሮ እስካሁን በህይወት ላታገኘ ትችል ነበር ብሎ ቢለውም የፈለገው ይሁን እኔ በአንተ ቦታ ብሆን አላደርገውም፣ በራብ ልሙት እንጂ ለማንኛውም ሮዋን ብቻዋን ናት ብሎ ብድግ ሊል ሲል ቆይ ልሸኝህ እንጂ ብሎ ቢለውም አይ ከሰው ዓይን መግባት አልፈልግም ብቻዬን እሄዳለሁ ብሎ ዳይመንድ ተቀመጠበት ጥሎት አሹ ሄዷል። ሊዲያ ቀብጧ እነ ኤላ ቤት ቲክቶክ live ላይ ገብታ ሁላችሁም tap tap አድርጎ እንዳንሸነፍ እያለች ትዘላለች። አሸነፈች። አንደኛ ቅጣት ማለት ነው እያለች ስትል ኤላ እና ለሊ መጡና ሊዲያ እንዲህ ምን የሰራሽ ነው ብሎ ሲሏት ስልኳን አነሳችና ቆይ my guys በኋላ ገባለሁኝ አለችና ተሰናብታ ወጣች። ምን የሰራሽ ነው ብሎ ሲሏት እንዴ ኤላይ ምን ሆናችሁ live ገብቼ ነዋ አለ። ገና ሳይነጋ ምን እየሰራሽ ነው ብሎ ሲሏት እንዴ የምን ጧት ነው? ስንት ቦታ ደርሼ ነው የመጣሁት፣ ፀጉሬን ተሰርቼ ጥፍሬን ተሰርቼ ስንት ቦታ ደርሼ መጣሁ ብላ ስትላቸው ለሊ ግን እንዴ ቆይ ምንድን ነው አንቺ ሁላ ቀበጥሽ? ከዚች ልጅ ጋር የሚኖር ነው የለም ደብን ደውልለትና መጥቶ ይውሰዳት ብላ እሺ ተባብለው ጥለዋት ዘር ብለዋል። ሊዲያ live ን አቋርጣ በመውጣቷ በጣም ተናዳለች። አደይ ከቤዛ ቤት ብቻዋን ኩርትም ብላ በተኝ ቁጭ ባለችበት ዴቭ ይደውላል። ስልኩን ስታየው በፈገግታ ተሞላች። Hello አለች። አደይ እንደት ነሽ? ወይ ዴቭ ብላ ስትል ከቤዛ ጋር መኖር ላንቺ ከባድ ነው ብሎ ቢላትም አዎ ከቤት ውስጥ ብቻዬን ነኝ አለች። እንዴ ቤዛ የት ሄዳ ነው ብሎ ቢላትም እኔ እንጃ የትም እንደሄደች ግራ ገብቶኛል፣ በሰላሟ ከሆነ ችግር የለም ብላ ብትለውም እሺ እንደዛ ከሆነ ይላል። ከዛ አደይ አለ ተመልሶ ወይ የደባለችና በጣም ናፍቀሽኛል ሲላት የምትመልሰው መልስ ግራ ተጋብታ ምንም አትይኝም አላት። ምን ልበልህ ደብ ብላ ብትለውም ቆይ መቼ ነው የምትመለሽው ብሎ ቢላትም አለልኝ ምን አውቃለሁ አለች። አለልኝ እስከተመለሰ ድረስ ነው እንጂ ብላ ስትለው እሺ ለማንኛውም እመጣለሁ ቢላት እንዳይመጣ ትከለክለዋለች። እሺ ፈጣሪ ሆይ አንተ እርዳኝ እያለች ፈጣሪዋን ትማትራለች። ንጉስ ከመንገድ ዳር ቆዝሞ ቁጭ ባለበት ሰዓት ዳይመንድ ይመጣል። አንተ ምን ነው እንደዚህ ቆዝመህ ቁጭ አልከው ብሎ ሲለው ዳይመንድ አደይ ናፍቀኛለች፣ አንተ ግን የዛች ቤዛ ቤት ታውቀዋለህ ብሎ ሲለው ኧረ በእናትህ ባውቀውስ ይለዋል። በእናትህ የምታውቀው ከሆነ አንድ ጊዜ አይኗን አይቼ ልምጣ ብሎ ቢለውም ዳይመንድ ግን እንዴ ምን ነካህ? ቆይ ቤቱ ቅርብ መሰለህ እንዴ? ሩቅ እኮ ነው ብሎ ቢለውም በመካከል ወሬውን ቀየሰና ቆይ እኔ የምልህ ሮማና አሹ ምንና ምን ናቸው? በጣም ይዋደዳሉ። እባክህ በአይን ያስታውቃል። አፍቅሯት ነው እንጂ ደግሞ ዝም ብሎማ ተከትሏት ባልሆነ ይላል። ግን ዳይመንድ አሽና ሮማን ግን ባልና ሚስት ነው የሚመስሉት ብሎ ቢለውም ዳይመንድ አልተዋጠለትምና ድንገው ግን አስቀይምሃለሁ ሙት ስርዓት ያዝ ብሎ ገርመም አድርጎታል። ያሰፋለትን ሱፍ በእጅ ምንድን ነው ያስገብ ብሎ ቢለውም አልነግርህም ብሎታል በንዴት። ከዛ አረ ተው ለእኔ ከኔ መደበቅ ጀመርክ እንደ ብሎ ቢለውም የፈለገ አንጀት ለመብላት ብትሞክርም አልነግርህም ብሎም ቢብሎታል። ዴቭ ከ class ቁጭ ባለበት ሰዓት ቤዛ ዘው ብላ ከ class ኡ ገብታለች። እንዴት ነህ ዴቭ ብላ ስትለው ቤዛ ቆይ ምን ትሰሪያለሽ እዚህ ብሎ ቢላትም አደይን ለማገዝ እዚህ ድረስ መጥቼ ነው አለች። ምንጊዜም ክፋቷን ወደፊት ከኋላ ደህና የምትመስለዋ ቤዛ አሁንም ከፍቅር ጋር የጠነሰሰችውን ሴራ ላለማስጣጣት አደይን ልጠቅማት ነው የመጣሁት ትላለች። ዴቭ ግራ ተጋብቶ አንቺ አደይን ታስቢላታለሽ ማለት ነው እንዴ እያለ ውስብስብ ባለ ስሜት ግራ ተጋብቷል። ቤዛና ፍቅር ነገር መጠመዘዛቸውንና ሴራቸውን ቀጥለውበታል። ግን አደይን አሳልፈው ይሰጧት ይሆን?